ግሳችሁን በመመልከት ብቻ ከ active ወደ passive voice መቀየር ትችላላችሁ ወይ? አዎ። ስለዚህ ጋር የምታደርጉት ነገር ምንድን ነው? Will have been writing የሚል ተሰጥቷችኋል። ስለዚህ የምታደርጉት ነገር object ኣችሁ ወደ አረፍተ ነገሩ መጀመሪያ ይመጣል። Subject ኣችሁ ደግሞ ወደ አረፍተ ነገሩ መጨረሻ ላይ ይመጣና ምንድን ነው የሚሆነው? Subject ኣችሁ ወደ object pronoun ይቀየራል። Pronoun ከነበረ ማለት ነው። ስለዚህ she ወደ by her ይቀየራል ማለት ነው። ስለዚህ ምንድነው የሚሆነው? Report will have been፣ will have been ድረስ ምንም የሚቀየር ነገር የለውም። ቢሆንም ግን ልክ will have been ጋር በምትደርሱ ጊዜ ምን ይሆናል ማለት ነው? ይሄኛው ing ያለው ግስ በመሆኑ writing ምንድነው being ትጠቀሙና continuous መሆኑን ለማሳየት ከዛ በኋላ being ከተጠቀማችሁ በኋላ verb three ታስገባላችሁ ማለት ነው፣ የ write ን verb three form። ስለዚህ report will have been being written by her የሚል ይሆናል ማለት ነው። ስለዚህ በዚህ structure ነው ማለት ነው ወደ passive የምትቀይሩት። ምንድነው የምታደርጉት? Object ወደ subject ቦታ ይመጣል። Subject ደግሞ እንደ agent ሆኖ ወይም እንደ ድርጊት ፈጻሚ ሆኖ ወደ አረፍተ ነገሩ መጨረሻ ይሄዳል። የምትጨምሩት ነገር verb to be እና verb ኡን ዋናውን ግስ ወይም ዋና ድርጊቱን እዚህ ጋር write ን ወደ verb three መቀየር ነው ማለት ነው። በዚህ መልኩ ወደ passive ትቀይሩታላችሁ ማለት ነው። ከዛ ውጪ ሌላ የሚቀይሩት ነገር አይኖርም።